ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ? አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የጳጉሜ 3 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እንደተለመደው እስከ መጨረሻው አብራችሁን በመቆየት እንድትከታተሉን እየጋበዝን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ሕዝብ ደም መላሽ የሆነው ፋኖ ውጫሌ ላይ ታላቅ ድል ተቀዳጅቷል። የፋኖን የተጋድሎ ውሎ አስመልክቶ የወጣው አዲስ መረጃን በዜናችን ተካቷል። ይህ አዲስ መረጃ ምንድነው የሚለውን በዝርዝር ዜናችን ትሰሙታላችሁ። ወደ 200 የሚጠጋ የነፍስ ወከፍ መሳሪያና አስደንጋጭ ሰነድ ከብልጽግናው ሰራዊት ካምፕ ወጥቶ ጠፍቷል። መሳሪያው ሲሆን የሰነዱ ጉዳይ ግን አደገኛ ነው ሲሉ የብልጽግናው ጄኔራል በብስጭት ተናግረዋል። ይህ ሰነድ ምንድነው? የጠፋውስ መቼና እንዴት ነው? በዝርዝር የተሰናዳው ዜናችን ይነግራችኋል። ቃሊቲ ላይ የተገነባው መጋዘን ያፈናቸው የብልጽግናውን ገመና ይዞ ወጥቷል። በኢኳቶሪያል ጊኒ እንደሆነ ሁሉ በአዲስ አበባም እንዲሁ እየተደገመ ነው ይለናል የጣና ቴሌቪዥን የደህንነት ምንጭ። አሁናዊ የአዲስ አበባን ሁኔታ በዝርዝር እናስደምጣችኋለን። ብልጽግና አላማጣ ላይ ለህወሓት አስረክቦ ወጥቷል። የብልጽግናው ሰራዊት ትናንት ሌሊት ሁለት ተቋማትን ለቆ የህወሓት ታጣቂዎች ያስረከበ ሲሆን ይህ በሂደት ቀጠናውን ለቆ ለመውጣት የመጨረሻ ምዕራፍ ላይ መሆኑን አመላካች ነው ተብሏል። የህወሓት ማዕከላዊ ኮማንድ የሚባለውም ተሰብስቦ ጄኔራል ታደሰን የትግራይ መከራ ጎታች ነህ ብሏቸዋል። በዜናችን የምትሰሙት መረጃ ነው። የብልጽግናው ጄኔራል ዛሬም ደግመውታል። ከሶማሊያ የወጣ ነው ተዋርደን ነው ሲሉ የተናገሩት ጄኔራል ማን ናቸው? ጄኔራሉ የደገሙትስ ምንድነው? በዚህ ጉዳይ ወታደራዊ ተንታኞች የሰጡት ምላሽ ተካቷል። ሰዓቱን ጠብቆ ይቀርብላችኋል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናመራለን። በቅድሚያም አምባሰል ላይ ፋኖ ታላቅ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ በአምባሰል አውራጃ ውጫሌ ከተማ ገብቶ ታላቅ ድል መቀዳጀቱን የዙ ቃል አቀባይ ክፍል አስታወቀ። የብልጽግናው ኮሎኔልም በውጊያው ሕይወቱ ማለፉ ታውቋል። ከፍተኛ ወታደራዊ ድል የተገኘበት ውጊያ መሆኑ የተገለጸው የውጫሌው ተጋድሎ የአጼ ምኒልክ ዕዝ ልጅ ኢያሱ ኮር ሶስት ክፍለ ጦሮች በጋራ ያካሄዱት መሆኑን ገልጿል። ሶስቱ ክፍለ ጦሮች ማለትም የእጁ ክፍለ ጦር፣ ራሳሊ ክፍለ ጦርና ራምቦ ክፍለ ጦር በከፈቱት ጠንካራ ውጊያ የአምባሰል ወረዳ መቀመጫ የሆነችውን ውጫሌ ከተማን ተቆጣጥረው ታላቅ ድል ተጎናጽፏል ብሏል። ከማለዳው ጀምሮ በተካሄደው ውጊያ ከ10 በላይ የብልጽግናው ጥምር ጦር አባላት ለብልጽግናው ሊቀመንበር የስልጣን ዕድሜ ሲሉ የህይወት ዋጋ የከፈሉ ሲሆን ቁጥራቸው በውል ያልታወቁ ደግሞ ከባድ ጉዳት እንደደረሰባቸው ለጣና ቴሌቪዥን የደረሰው መረጃ ያመላክታል። ይህ ዜና እስከተጠናቀረበት ሰዓት ድረስም በውጫሌ ውጊያ ጉዳት ደርሶባቸው ወልዲያ ሆስፒታል የገቡ የብልጽግናው ሰራዊት አባላት 8 ሲሆኑ ውጫሌ ጤና ጣቢያን በተመሳሳይ ጉዳት የደረሰባቸው የሰራዊቱ አባላት እንደሚገኙ ለማወቅ ችለናል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና አጼ ምኒልክ ዕዝ ቃል አቀባይ ክፍል የውጫሌውን ውጊያ ፍጹም በተናበበ መልኩ ሶስቱ ክፍለ ጦሮች በስኬት ማካሄዳቸውን ገልጾ የአካል ጉዳትና የህይወት መስዋዕትነት ከከፈሉት የብልጽግናው ሰራዊት አባላት በተጨማሪ 3 የሚሊሻ አባላት በውጊያው መሃል እጃቸውን ለፋኖ በመስጠት ራሳቸውን ከሞት አትርፈዋል። ከቀናት በፊት የብልጽግናው ሰራዊት በአካባቢው ባደረሰው የከባድ መሳሪያ ድብደባ በርካታ ንጹሃንን መግደሉ የሚታወስ ሲሆን የፋኖ ደጋፊ ናችሁ ተብለው የተለዩ ወጣቶችም በግፍ መገደላቸው ይታወሳል። የትናንቱ የልጅ ኢያሱ ኮር ውጊያም ያንን የብልጽግናውን ሰራዊት ጥቃት ለመመለስ ያለመ መሆኑን ያስታወሰው የዙ ቃል አቀባይ ክፍል የልጅ ኢያሱ ኮር እየወሰደ ባለው የበቀል እርምጃ ታላቅ ድል ተቀዳጅተናል። ነገር ግን ይህ ብቻውን በቂ ባለመሆኑ እርምጃችን ተጠናክሮ የሚቀጥል ሲሆን ውጫሌ ከተማ ያለውን የብልጽግና ሰራዊትና ምርኩዞቹን እስክናጸዳ ድረስ ተጋድሏችን ይቀጥላል ብለዋል። የልጅ ኢያሱ ኮር ሶስቱ ክፍለ ጦሮች ያደረሱትን ጥቃት ለመመከትና የመልሶ ማጥቃት ለማድረግ የብልጽግናው ሰራዊት ከውጫሌ 20 ኪሎ ሜትር ከምትርቀው ወልዲያ ከተማና ከደሴ ከተማ ዙ 23 ጭኖ ለመግባት ሞክሮ ነበር። መድፍና ዙ 23 ጭኖ ወደ አምባሰል ከተማ ለመግባት የሞከረው የብልጽግናው ሰራዊት የፋኖን ክንድ አልፎ መግባት ባለመቻሉ ርቀት ቦታ ላይ ጠምዶ በዘፈቀደ ወደ ንጹሃን የመድፍ ቅንቡላና የዙ 23 አረር ሲያስወነጭፍ ውሏል። በዚህ የከባድ መሳሪያ የዘፈቀደ ተኩስ የአርሶ አደሮች መኖሪያ ቤት መቃጠሉን የገለጹት የጣና ቴሌቪዥን ምንጮች ከ20 በላይ የቀንድ ከብቶች መሞታቸውንም ጨምረው ገልጸዋል። ወደ ተከታዩ ዜናችን አለፍን።
ትጥቅ ብቻ ሳይሆን ምስጢራዊ ሰነድም ይዘው ወጥተዋል። የብልጽግናው ሰራዊት ከቀናት በፊት ፋኖን የተቀላቀሉትን ከ150 በላይ የጥምር ጦር አባላትን አስመልክቶ የግምገማ ሪፖርት አደረገም። በግምገማውም ከትጥቁ የበለጠ የወሰዱት ሰነድ ነው የሚጎዳን ማለታቸው ምንጮቻችን ገልጸዋል። በሁሉም አቅጣጫና አደረጃጀት ያለው የአማራ ፋኖ ለብልጽግናው ጥምር ጦር ተደጋጋሚና ያለሰለሰ ጥሪ እያደረገ መሆኑ ይታወቃል። ይህን ተከትሎም የብልጽግናው ሰራዊት የብአዴን ሚሊሻ፣ አድማ ብተናና ፖሊስ በጅምላና በተናጠል ፋኖን እየተቀላቀሉ ይገኛሉ። ከቀናት በፊትም በጎንደር ቀጠና ከ150 በላይ የብልጽግና ጥምር ጦር አባላት አፋባ ደጃዝማች በላይ ዘለቀ ዕዝን መቀላቀላቸው ይታወሳል። በዚህ ደረጃ ከፍተኛ ቁጥር ያለው ሰራዊት ፋኖን የተቀላቀለበት የሰሜን ምዕራብ ዕዝ ባደረገው ወታደራዊ አስቸኳይ ስብሰባ በዚህ መጠን እንዴት ተናበው ሊከዱ ቻሉ? ከዚህ ድርጊት ጀርባ ከራሳችን ውስጥም ለዚህ ዓላማ የሚተባበራቸው አካል ስላለ ነው የሚል ሐሳብ ተነስቶ እንደነበሩ ወታደራዊ ምንጮች ተናግረዋል። ጎንደር ከተማ ላይ በተካሄደው በዚህ ወታደራዊ ግምገማ ክላሽ ይዘው መሄዳቸው የተለመደ ነው። ከዚህ የከፋው ግን የወሰዱት ሚስጥራዊ ሰነድ በጠላቶቻችን እጅ መግባቱ ነው ሲሉ የጦር አዛዦች መናገራቸው ታውቋል። በጄኔራል ብርሃኑ በቀለ በዳዳ የሚመራው የሰሜን ምዕራብ እዝ የብልጽግናው ሰራዊት ከዚህ ቀደምም በተለይ በሱዳን ኮሪደርና በደንቢያ አውራጃዎች ከፍተኛ ጉዳት እንደደረሰበት ይታወሳል። ከቀናት በፊት ወደ ፋኖ የተቀላቀሉት ከ150 በላይ ናቸው የተባሉት የብልጽግናው ጥምር ጦር አባላት መካከል 12 የብልጽግና ሰራዊት አባላት ሲሆኑ ቀሪዎቹ አድማ ብተናና ሚልሻዎች ናቸው። ይህን በተመለከተ አስተያየታቸውን የሰጡ ወታደራዊ ተንታኝ የብልጽግና መንግስት በአማራ ክልል የከፈተው ጦርነት አማራው አድማ ብተናና ሚልሻ ሆኖ ከፋኖ ጋር እርስ በርሱ እየተዋጋ ማህበራዊ ቀውሱን ማስፋት መሆኑ ይታወቃል። በዚህ መጠን ሚልሻውና አድማ ብተናው ከመንግስት ግዳጅ ወጥቶ ወደ ፋኖ መቀላቀሉ የመንግስትን ክፉ ዕቅድ የሚያከሽፍ ነው ብለዋል። ወታደራዊ ተንታኙ አክለውም የአማራን ህዝብ በዚህ መጠን እርስ በርስ ከማጫረስ ለማዳን ፋኖ ሁለት መሰረታዊ መንገዶችን ሊተገብር ይገባዋል ይላሉ። በወታደራዊ ተንታኙ አስተያየት በፋኖ በኩል ሊወሰዱ የሚገባቸው ታሪካዊ ውሳኔዎች ለሚልሻ፣ አድማ ብተናና መከላከያ ጥሪ ሲያደርጉ ጥሪውን ተቀብለው ለሚመጡት ወደ ፈለጉበት እንዲሄዱ የወንድ በር መክፈት ይኖርባቸዋል። ከጠላት ጋር ሆነው መዋጋት የሰለቻቸውን ወገኖችን ከኛ ጋር ሆናችሁ ጠላትን ውጉ ማለት ብቻውን በቂ አይደለም ሲሉ የመጀመሪያው ምክረ ሐሳብ ይሰጣሉ። ተንታኙ እጅግ መሰረታዊ ብለው የገለጹት ሁለተኛው ምክረ ሐሳብ ደግሞ ከወሬና ከሚዲያ የዘለለ የፋኖ አንድነት እውን ማድረግ ነው። የህዝብ ብሶት ተባብሶ ቀጥሏል። የአማራ ህዝብ የደረሰበት ቀውስ በ50 ዓመት የማይመለስ ነው። ይህን ታሳቢ ያደረገና የህዝብን አደራ መሸከም የሚችል የፋኖ መሪ ያስፈልጋል። የእስካሁኑ ጉዞ ሁሉንም ወገን ዋጋ ያስከፈለ በመሆኑ ከዚህ በኋላ የእስካሁኑ መንገድ ሊበቃ ይገባዋል። ፋኖ የህዝብን ጥቅም ባስቀደመ መልኩ የሚፈጥረው አንድነት በመንግስት ላይ የሚያሳድረው ጫና ከፍተኛ ነው። ትግሉም ትርጉም ባለው መልኩ ይካሄዳል ብለዋል። ዜናዎቻችን ቀጥለዋል። በአዲስ አበባ ምን እየሆነ ነው? የአፍሪካ መዲና በሆነችው አዲስ አበባ የአፍሪካን ሕዝብ ብቻ ሳይሆን የመላው ጥቁር ሕዝብ የኩራት ምንጭ የሆኑት የአድዋ ድል ባለቤቱ ዳግማዊ ምኒልክና የእሳቸው ደጋፊዎች አሻራቸው እንዲጠፋ በብልጽግናው አገዛዝ ብርቱ ስራ እየተሰራ ነው። ከወራት በፊት በአፍሪካ ህብረት የመሪዎች ጉባኤ ላይ በእንግድነት የተገኙት የባርባዶሷ ጠቅላይ ሚኒስትር ሚያ ሚቶሊ ከፍተኛ አነጋጋሪ ንግግር አቀረቡ። ወይዘሮዋ በንግግራቸው ስለ ፓን አፍሪካኒዝም በእጅጉ ስሜት ቀስቃሽ ንግግር ካቀረቡ በኋላ የአፍሪካ ካሪቢያን ጉባኤ በአዲስ አበባ እንዲካሄድ ምክረ ሐሳብ ቀረበ። በዚህ ውሳኔ መሰረትም በዚህ ሳምንት በአዲስ አበባ ጉባኤው እንደሚካሄድ ሲታሰብ የከተማዋ ነዋሪዎች ከፍተኛ ፍዳ ላይ እንዲወድቁ አድርጓቸዋል። የአዲስ አበባ ሕዝብ ከዓመታት በፊት የአፍሪካ ህብረት ስብሰባ የፈጠረበትን ጫና ሲገልጽ እነሱ ሲሰበሰቡ እኛ ስንበተን ይል ነበር። ዘንድሮ ደግሞ ከመቼውም ጊዜ በከፋ መልኩ በአዲስ አበባ የሚካሄዱ ጉባኤዎች ሲጀመሩ የከተማዋ ነዋሪዎች እንደ አልባሌ ዕቃ ተጠራርገው በአንድ ማከማቻ መጋዘን ውስጥ መግባት ዕጣ ፈንታቸው ሆኗል። የኢኳቶሪያል ጊኒ ፕሬዝዳንት ቴዎድሮ ኦቢያንግ ንጎሜ ከዓመታት በፊት በአገራቸው የአፍሪካ ህብረትን የመሪዎች ጉባኤ አካሄዱ። በወቅቱም አገሪቱ ነዳጅ ያገኘችበት የመጀመሪያዎቹ ወቅቶች ስለነበሩ ዋና ከተማዋን ማላቦን ጨምሮ የተመረጡ ከተሞች በሎጂዎች፣ በኮሪደር ልማቶችና በአሸብራቂ መብራቶች ተውባ ነበር። የአገሬው ህዝብ ግን የዕለት ጉርሱን ለማግኘት የሆቴል ቤቶችን ትርፍራፊ ወደሚያገኝባቸው ጎዳናዎች በመዞር የሚያሳልፍ ሲሆን በዚህ መሃል ጉባኤው ሊካሄድ ቀናት ቀሩት። ቴዎድሮ ንጎሜ የወሰዱት እርምጃ የነበረው ደግሞ እነዚህን ድሃ ዜጎች አደንዛዥ ዕፅ እንደሚያዘዋውር ወንጀለኛ ወይም እንደ አሸባሪ ተቆጥረው በወታደር እየታደኑ ወደ አንድ ማከማቻ መጋዘን እንዲቀመጡ ተደረገ። ጉባኤው ከመካሄዱ ቀናት ቀደም ብሎ በ10 ሺዎች የሚቆጠሩ ድሆችን አሳዶ ወደ መጋዘን ያስገባው የንጓሜው መንግስት ከጉባኤው መጠናቀቅ ቀናት በኋላ ነበር ከመጋዘን አውጥቶ የበተናቸው። ይህን ያደረገበት ምክንያት ደግሞ የአገሪቱ አሸብራቂ ልማቶች በድሃ ዜጎች ገመናዋ እንዳይጋለጥ የሚል ነበር። በነገራችን ላይ የ600 ሚሊዮን ዶላር ባለቤቱ ቴዎድሮ ኦቢያንግ ንጎሜ በአገሪቱ ስልጣን ከወጡ 37 ዓመት በላይ የሆናቸው ሲሆን ምክትላቸው ደግሞ በአሜሪካ በከባድ ወንጀል የሚታደነው ልጃቸው ቴዎድሮ ኦቢያንግ ንጎሜ ባሶጎ ነው። እሱም እንደ ወላጅ አባቱ የ600 ሚሊዮን ዶላር ከበርቴ ሲሆን የሁለቱም የጋራ ዘመድ የሆነው ባልታዛር ደግሞ ምን አይነት ሰው እንደሆነ የሚታወቅ ነው። ታሪክ ራሱን ይደግማል እንዲሉ በምስራቅ አፍሪካው ገናና ሀገር ኢትዮጵያ ላይ የቤተ መንግስቱን በር ከፍተው የሚገቡት የብልጽግናው ሊቀመንበርም በተመሳሳይ የብልጭልጭ ፕሮጀክቶቻቸው በድሃ ዜጎች እንዳይጋለጥባቸው ሲሉ የከተማዋን ድሃ ልጆች እያሳደዱ ቃሊቲ በሚገኘው አንድ አዳራሽ ውስጥ እያከማቹ ይቆልፏቸዋል። በዚህ ጉዳይ ዘገባዎችን ከምንጮች አጣርቼ ባገኘሁት መረጃ ብሎ የዘገበው መሰረት ሚዲያ ከሰሞኑ በርካቶች በአዲስ አበባ ይካሄዳል የተባለውን የአፍሪካ የአየር ንብረት ጉባኤ፣ የአፍሪካ ካርቢያን ስብሰባና የግድቡ ምርቃት ተብሎ የዚህ ድርጊት ሰለባ እየሆኑ ነው። አንዳንዶቹ ቃሊቲ ክፍለ ከተማ ወረዳ 5 ውሃ ልማት አካባቢ 200 ሜትር ገባ ብሎ በሚገኝ ማቆያ በሚባል መጋዘን ውስጥ ተይዘው ይገኛሉ። ብትሩ በተለይ የኔ ቢጤዎችና በመንገድ ዳር ስራ ላይ የተሰማሩት ምስኪን ዜጎች ላይ ማረፉ ያሳዝናል። ለምሳሌ ዛሬ አዲስ ኮንቬንሽን ሴንተር እንግዳ ይመጣል ተብሎ ሚካኤል ቤተክርስቲያን አካባቢ ያሉ የኔ ቢጤዎች በሙሉ ተጭነው ተወስደዋል። አንድ የዓይን እማኝ እንደነገሩኝ ደግሞ በአሁኑ ሰዓት በአራት ፓትሮል በተኙበት እየቀጠቀጡ እንደ ኩንታል ማዳበሪያ እየጫኗቸው ነው። አካለ ጎደሎ አልቀረ፣ የልጅ እናት አልቀረ ብሏል ሲል ዘገባውን አጋርቷል። ሚዲያው ይቀጥልና ሌላ የደረሰን ምስክርነት አንድ የልጅ እናት ጨቅላ ልጇን አዝላ ከጸጥታ ኃይሎች ለማምለጥ ስትሞክር ሕፃኑ ወድቆ ጭንቅላቱ ተሰንጥቆ ደም በደም ሆኖ ፊቱ በደም ተሸፍኖ ነበር። ምስሉን በስልኬ ላስቀር ሞክሬ ፍርሃት ስላለ ተውኩት፣ ሰውን በተኑት በማለት በአዲስ አበባ እየሆነ ያለውን አሁናዊ ሁኔታ አጋርቷል። የጳጉሜ 3 ቀን 2017 ዓ.ም የቀን ዜናችን አሁንም እንደቀጠለ ነው። የትግራይን መከራ አንተ ነህ ያመጣኸው ህወሓት። የህወሓት ማዕከላዊ ኮማንድ በተከታታይ ያካሄዳቸው ስብሰባዎች በአመራሩ ዘንድ እርስ በርስ መከፋፈልን ፈጥሯል። በተለይም በብልጽግናው ሊቀመንበር ሹመት የተሰጣቸው ጄኔራል ታደሰ ወረደን የትግራይን መከራ ያመጣኸው አንተ ነህ፣ የትግራይ መከፋፈል የተፈጠረው በአንተ የስልጣን ዘመን ነው ወይ ስልጣንህን ልቀቅ፣ ካልሆነ የምንነግርህን ስማ ተብለው መወቀሳቸው ታውቋል። በደብረ ጽዮን ገብረ ሚካኤል ሰብሳቢነት የሚመራው የህወሓት ማዕከላዊ ኮማንድ በሁሉም የትግራይ ክልል ቀበሌና ወረዳ ድረስ በዘረጋው መዋቅሩ የጄኔራል ታደሰ ወረደን አስተዳደር ጫና የሚፈጥር ኃይል አሰማርቷል። ከቀናት በፊት አክሱም ከተማ ላይ በዚህ ጉዳይ ብርቱ ስብሰባ በማድረግም በጄኔራሉ ላይ ብርቱ ጫና ያሳደረ ግምገማ ማካሄዱ ይታወሳል። ከአክሱሙ ስብሰባ የቀጠለውና ከ800 በላይ የህወሓት ካድሬና የኮር አዛዦች የተሳተፉበት ስብሰባ ለሁለት ተከታታይ ቀናት የተካሄደ ነበር። በዚህ ስብሰባ ላይም ጄኔራል ታደሰ ወረደን አቋምን ግልጽ አድርግ፣ በትግራይ መፍረስ ላይ ፕሬዚዳንት ሆነህ መቀጠል ትፈልጋለህ? ትግራይ እየፈረሰች ነው የሚል ብርቱ ተቃውሞ እንደገጠማቸው ኢትዮ ፎከስ ኒውስ ዘግቧል። የመቀሌው ስብሰባ ብርቱ ተቃውሞ ለዓለም ገብረ ዋህድም ያልተመለሰ መሆኑን የገለጸው ሚዲያው ህወሓት ውስጥ ሽኩቻ በማስነሳት ለትግራይ መፍረስ ከጠላቶቻችን ጋር ተባባሪ የሚል ወቀሳ እንደቀረበባቸው ገልጿል። በሁለቱ የህወሓት ሰዎች ላይ የተሰነዘረው የካድሬዎቹ ግምገማ መነሻው ቀደም ሲል በነ ደብረ ጽዮን ቡድን አስተባባሪነት ይቀነቀን የነበረ መሆኑን የሚናገሩት የትግራይ ፖለቲከኞች ቀደም ሲል ጌታቸው ረዳን ለማሰናበት ይህንን መንገድ ነበር የተጠቀሙት። በታደሰ ወረደ ላይም ተመሳሳዩን መንገድ ተጠቅመው ሊያሰናብቱት መሆኑን አመላካች ስብሰባ ነው ሲሉ ገልጸውታል። ህወሓት በካድሬ ፖለቲካ የተካነ መሆኑን ያስታወሱት የትግራይ ምሁራኑ ታደሰ ወረደ እንዲሾምላቸው ጠቅላይ ሚኒስተሩን ደጅ ሲጠኑ የነበሩት ራሳቸው ህወሓቶች ናቸው። በወቅቱ ጄኔራሉን ፈልገው ሳይሆን ከጌታቸው የተሻለ ለኛ የሚቀርበን ሰው ነው ብለው ስላሰቡ ነበር እንዲሾምላቸው የፈለጉት። እንዳሰቡትም ጄኔራሉን እንደፈለጉት የዓላማቸው ማስፈጸሚያ አድርገውታል። ነገር ግን የእነሱ የመጨረሻ ፍላጎት ደብረ ጽዮንን ወደ ስልጣን መመለስ ነው ብለዋል። ዓለም ገብረ ዋህድ በቅርቡ ከነ ደብረ ጽዮን ቡድን ጋር ልዩነት ፈጥረው የነበሩ መሆኑ የሚታወስ ሲሆን በትናንቱ ስብሰባ የቀረበባቸው ግምገማም የዚህ ኩርፊያቸውና የነ ደብረ ጽዮን የግምገማ ልምጭ ውጤት መሆኑን እኒሁ ምሁራን ይናገራሉ። ይህ በእንዲህ እንዳለ የብልጽግናው ሰራዊት አላማጣ ላይ የቀበሌ ጽሕፈት ቤቶቹን ለህወሓት ታጣቂዎች አስረከበም። ከዚህ በተጨማሪም የህወሓት ታጣቂዎች ራያ አላማጣን ጨምሮ ስድስቱን የራያ ወረዳዎች ለመቆጣጠር የብልጽግናን ኮማንድ ፖስት እናፈርሳለን ሲሉ ተናግረዋል። የጣና ቴሌቪዥን ምንጮች ከራያ አላማጣ ባደረሱን መረጃ እንደገለጹት አስቀድሞም ቢሆን ብልጽግና ቀጠናውን ለቆ ለመውጣት ፍላጎት ነበረው። በዚህ አላማጣ አውራጃ ያሰማራው መከላከያና ፌዴራል ፖሊስ ቁጥሩ ውስን ነበር ብለዋል። አስተያየት ሰጪዎቹ አክለውም ይህ ኃይል እንኳንስ በሶስት army የተዋቀረውን ከፍተኛ ቁጥር ያለውን የህወሓት ታጣቂ ኃይል ሊከላከል ይቅርና ራሱንም ከከበባ ማዳን የሚችል አይደለም። ይህን ስትመለከት ትናንት የተፈጸመውም በሁለቱ ኃይሎች መናበብ የተፈጸመ ነው የሚመስለው ሲሉ ተናግረዋል።
በመጨረሻም ጄኔራሉ ደገሙት። የብልጽግናው ጄኔራሎች በተከታታይ ወደ ሚዲያ እየወጡ በእነሱ እሳቤ የህዝብን ቀልብ ይገዛልናል በሚሉት ብሔራዊ ጥቅም ዙሪያ መግለጫ መስጠትን ተያይዘውታል። በተለይም የቀይ ባህርን ጉዳይ የዙፋን ማጽኛ ለማድረግ ከፍተኛ ርቀት እየተጓዙ ሲሆን የህዳሴ ግድብ ምረቃ በዚህ ፍጥነት የተጣደፈውም ወደ ኤርትራ ለመዝመት የሚደረገውን ጉዞ ለማሳለጥ መሆኑን የብልጽግናው ሊቀመንበር አሁን የቀረን የቀይ ባህር ዘመቻ ነው ሲሉ ነግረውናል። ከቀናት በፊት በብልጽግናው ሊቀመንበር ስም በተቋቋመ አንድ ሚዲያ ላይ ቀርበው አነጋጋሪ ቃለ ምልልስ የሰጡት ጄኔራሉ ዛሬ ደግሞ በራሳቸው ተቋም ሚዲያ የተላለፈ ቃለ ምልልስ አድርገዋል። የብልጽግናው ሰራዊት የውጭ ጉዳይና የመከላከያ ግንኙነት መምሪያ ዳይሬክተሩ ጄኔራል ተሾመ ገመቹ በቃለ ምልልሳቸው ላይ ከቀናት በፊት የተናገሩትን ደግመውታል። ከሶማሊያ ተዋርደን ነው የወጣነው ሲሉ የተናገሩት ጄኔራል ተሾመ ገመቹ ኢትዮጵያ የምትገኝበት የአፍሪካ ቀንድ እጅግ አደገኛና ውስብስብ በመሆኑ ዓለም ችግሯን እንዳልተረዳላት ገልጸዋል። ይህ የጄኔራሉ ንግግር ከቀናት በፊት ከአንድ ሚዲያ ጋር ባደረጉት ቃለ ምልልሳቸው ላይ ቀይ ባህር ካልገባን የሀገራችን ሕልውና አደጋ ላይ ነው ከሚለው ንግግራቸው ጋር የሚመሳሰል ነው። ጄኔራሉ አክለውም የውጩ ዓለም የሚገነዘበን በመልካም ምግባራችን አይደለም፣ ይህ መሆኑ ደግሞ ስህተት ነው። እኛ ግን የቀጠናው ሰላም አስጠባቂና ሚዛን አስከባሪዎች ነን በማለት ተናግረዋል። የኢትዮጵያ ሰራዊት አሁናዊ ቁመናው አስተማማኝ ነው። የጎረቤት ሀገራትን ሰራዊት እየጠራን እያሰለጠን ነው። በቀጣይም የአውሮፓ ሀገራት መከላከያቸውን ወደ ኢትዮጵያ ልከው እንድናሰለጥንላቸው የጠየቁን አሉ፣ ወደዚያ እንገባለን ብለዋል። ይህ የጄኔራል ተሾመ ገመቹ ንግግር ከዚህ በፊት የብልጽግናው ሰራዊት ኤታማዦር ሹም ብርሃኑ ጁላ በአንድ ወቅት የኢትዮጵያ መከላከያ ሰራዊት በዓለም ላይ ተፈላጊ ሆኗል፣ አሰልጥኑልን።
የኢትዮጵያ መከላከያ ሰራዊት በዓለም ላይ በጣም ተፈላጊ ሆኗል። ሰው እኛ ጋር ወታደር ማሰልጠን ይፈልጋል። Officer ማሰልጠን ይፈልጋል። ፓይለት ማሰልጠን ይፈልጋል። የምንድን ነው የከባድ መሳሪያ ምድብተኛ ማሰልጠን ይፈልጋል። የኛ ሰራዊት የግንባታ እሴት ይፈልጋል። ስለዚህ እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ invite ያደርጉናል። እነሱ ደግሞ ባላቸው ይደግፉናል። ወዳጅ እንደው ያንተን ወዳጅነት ፈልጎ ከግማሽ መንገድ በላይ ሄዶ ሲጠራህ አቤት የማትል ከሆነ ራስን አትሸጥም ማለት ነው። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና፣ እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም። ለምንድን ነው የኢትዮጵያ መከላከያ ሰራዊት ጋር ያለ ነገር ወደ እነሱ transfer እንዲሆን ይፈልጋሉ።
እኛ ጋና እኛ ጋምና እያሉ ይጋብዙኛል ሲሉ ከተናገሩትና የብልጽግናው ሊቀመንበር በብልጽግናው ፓርላማ ቀርበው አስተማማኝ መከላከያ ሰራዊት ገንብተናል ብለው ከተናገሩት ጋር የሚመሳሰል ነው። የኢትዮጵያ መከላከያ ሰራዊት የሚል ስም የተሰጠው የብልጽግናው ሊቀመንበር የግል ዘብ የሆነው ሰራዊቱ አሁናዊ ቁመናውም ሆነ ወታደራዊ ስነ ምግባሩ ግን ምን አይነት እንደሆነ ለማንም ግልጽ ነው። ከግብር ከፋዩ ሕዝብ በተሰበሰበ ገንዘብ ደሞዝ በሚከፈለው ሰራዊት ሕፃናት የተደፈሩበት፣ ትምህርት ቤቶች በሞርተር የፈረሱበት፣ ቤተ አምልኮች በድሮንና በዙ 23 የተመቱበት ዘመን ቢኖር ይህ የብልጽግናው ስርዓት ዘመን ነው። በዚህ ልክ ቁመናው የተበላሸ ሰራዊት ሆኖ እያለ የኦህዴድ ብልጽግና ጄኔራሎችና ፖለቲካዊ አዛዦች ግን እየተቀባበሉ የሰራዊቱን ገመና ለመደበቅ ሲሞክሩ ታይተዋል። ይህ የጄኔራል ተሾመ ገመቹ ንግግር መዳረሻ ግቡ የብልጽግናውን ሰራዊት ለውጊያ ዝግጁ እንዲሆን ስነ ልቦናውን ለማነሳሳትና የኢትዮጵያ ሕዝብም ከኤርትራ ጋር የሚያደርገውን ጦርነት ደግፎ ከመንግስት ጎን እንዲቆም ለማመላከት ነው። የብልጽግናው ሊቀመንበር ከኤርትራ ጋር ካልተዋጉ አእምሯቸው እረፍት የሚያገኝ አይሆንላቸውም። በኤርትራ በኩልም ጠመንጃ ወልውሎ የሚጠብቅ ሰራዊት እንዳላቸው ተደጋጋሚ ምስሎችንና መግለጫዎችን በመስጠት ና ሞክረን እያሉ ነው። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጳጉሜ 3 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።